ማትረባ እንዴት በዚህ ፍጥነት ታስታውሳለች? አሁን እሺ ምንድን ነው የማደርገው? የት አባቴስ ነው የምገባው? በቃ አለቀልኝ። ከዚህ በኋላ ኤፍራታ አትታገሰኝም። በቃ ወደዛ ቤት መግባት ፈጽሞ አልችልም። የት አባቴ ነው የምገባው? Hello፣ እባክህን የሆነ ችግር ውስጥ ገብቻለሁ። እሱን ደግሞ አሁን ላብራራልህ አልችልም። ቆይ እኔ ምን ችግር ላመጣብህ እችላለሁ እንዴ? እየተደበቅኩ አይደለም። ቆይ እኔ ከማን ልደበቅ እችላለሁ? አታምነኝም አይደል? በቃ እሺ ተወው። እኔ ነኝ ጥፋተኛ ከመጀመሪያውም አንተ ጋር መደወሌ። የማይረባ የወንጀለኛ ተባባሪ አይደለሁም ይለኛል። ቆይ እኔ ማን እንደሆንኩ አሳያለሁ። ታያለህ። ቆይ እሺ አሁን ማን ጋር ልደውል? ምን ይሻለኛል? መጣልኝ። እሷ ጋር ብደውል ይሻላል። ሔዋን፣ እሺ እስኪ ነይ።
Hello፣ ወይዬ ሉሊት።
ሔዋንዬ እባክሽን እርዳታሽ ያስፈልገኛል። እባክሽን እርጅኝ። ምክንያቱም ደግሞ እንዳትጠይቂኝ።
እሺ ችግር የለውም። ምንድን ነው የተፈጠረው? አንቺ የት ነው ያለሽው?
ከቤት ወጥቻለሁ። ድጋሚ ወደዛ ቤት መመለስ አይመስለኝም። አዎ።
እንዴት ማለቴ ለምንድን ነው ወደ ቤት መመለስ የማትችይው? ቆይ ከማን ጋር ተጣልተሽ ነው?
እሱን አትጠይቂኝ እባክሽን። ግን ሌላ ሰው እንዲረዳኝ ከምጠይቅ አንቺ ትሻየኛለሽ ብዬ ነው አንቺ ጋር የደወልኩት።
አሁን እናንተ በር ላይ ነኝ። ለቤዛ ልብስ ልወስድላት መጥቼ ነበር።
አይ ለእሷ እኔ ወስጄላታለሁ። እባክሽን ከእሷ በላይ አንቺ ለእኔ ታስፈልግኛለሽ።
እሺ በቃ የምትመጪበት አድራሻ text አደርግልሻለሁ። እሺ ምንም አታስቢ፣ እኔ ጋር ትመጫለሽ።
እሺ በጣም አመሰግናለሁ። እውነት አንቺ በጣም ጥሩ ሰው ነሽ።
እሺ በቃ ቻው። Hello አለቃ፣ እንደተፈጠረ ባላቅም ግን ውስጥ የሆነ ችግር ተፈጥሯል። አንተ ለኤፍራታ ደውለህ ታረጋግጣለህ ነው ወይስ እኔ በራቸው ጋር ስለሆንኩኝ እቤት ገብቼ ደህንነታቸውን ላረጋግጥ? ምን መሰለህ አለቃ፣ ሉሊት እኔ ጋር ደውላ ነበር እና የሆነ ችግር ተፈጥሯል። በቃ አለቃ፣ እነ ናታን እየመጡ ነው እና እዚህ ቆሜ ካዩኝ ያልሆነ ነገር ሊጠረጥሩ ይችላሉ። ቻው፣ ወደ ውስጥ መግባት አለብኝ።
እዚህ ምን ትሰሪያለሽ? ጓደኛሽ እንደሆነ እስር ቤት ነው ያለችው ነው ወይስ እኔ መጨረስ ያልቻልኩትን ጨርሽልኝ ብላ ነው የላከችሽ?
አረ በፍጹም፣ እኔ የሚለበስ ነገርና ምግብ ልወስድላት ነው የመጣሁት።
ለእኔ ስትል ለምን ሺህ ዓመት ሳትበላና ሳትለብስ አትቀርም? እኔ ምን አገባኝ? ትሰሚኛለሽ? ከዚህ በኋላ አይደለም እዚህ ቤት እዚህ አካባቢ እንዳላይሽ። ሰማሽኝ?
ናት ምን እያልክ ነው? ተረጋጋ እንጂ። ቤዛ ስላናደደች ጓደኛዋ ላይ ንዴት ልትወጣ ነው እንዴ?
ቆይ ምንድን ነው የተፈጠረው? ቤዛ ጋር ሄዳችሁ ነበር እንዴ?
ስማ ቢኒ፣ ከነፍሰ ገዳዮቹ መሀል አንዷ እሷ ናት። ቢኒ፣ እቺም አንዷ ነፍሰ ገዳይ ናት። ለእንደዚህ አይነት ሰው ምንም ፊት መስጠት አያስፈልግም። የሚያኖረንና የሚያስከብረን ጨካኝነት ከሆነ እኔም ጨካኝ መሆን እችላለሁ። ከዚህ በኋላ ለሚጎዳኝ ሰው እጥፍ አድርጌ እመልስለታለሁ። እኔን ከዚህ በላይ ልታታልኝ አትችይም። አሁን እቅድሽ ስለማይሳካልሽ ከዚህ ጋር ሂጂ።
እውነቴን ነው። እኔ ምንም አይነት እቅድ የለኝም። እሺ በቃ ካልሆነ አንተ ልብሱ ይዘህልኝና እኔ እዚህ እጠብቅሃለሁ።
ባይሆን እሱ ይሻላል መሰለኝ።
አልገባሽም እንዴ? አሁን ከዚህ ሂጂ። ትሰሚኛለሽ? ከዚህ በኋላ እዚህ አካባቢ ዝር እንዳትይ። በተለይ ደግሞ የኔ ጨረቃ ያለችበት አካባቢ።
እሺ በቃ ቻው።
ናት ምን ሆነሃል? ተረጋጋ እንጂ። ናት እንዴ ምን ሆነሃል?
እርግጠኛ ነኝ ኤፍራታን ለማስገደል አንድ ላይ ነው ያቀዱት። ቺ ማትረባ መልአክ መስላ ገብታ ስራዋን ሰርታ ልትወጣ ነበር። ከዚህ በፊት የኤፍራታ ጓደኛ ያደረገችውን አልረሳም። ሰው ምንም እንዳልተፈጠረ ወደፊቱን ብቻ ሲኖር የኋላውን የረሳ ይመስላችኋል። እኔ ግን ውስጥ ያፍኛ ያስኳቸው በጣም ብዙ ነገሮች አሉ።
እሺ ለማንኛውም እንግባ። በቃ ውስጥ ገብተህ ትረጋጋለህ። ናት ተረጋጋ። ምንድን ነው እንደዚህ ራስህን የምታስጨንቀው?
ምንድን ነው የተፈጠረ ነገር አለ
ምንም የተፈጠረ ነገር የለም።
እንዴ? ፊት እንደዚህ ሆኖ እያየሁ ምንም አልተፈጠረም ብትለኝ አምናለሁ። ቢኒ አንተ ንገረኝ፣ ምንድን ነው የተፈጠረው?
ዝም ብሎ ነው የቤዛን ጓደኛ በር ላይ አያትና በጣም ተናዶ ያው እናንተ እንዳጎዳችሁ ብሎ አስቦ ነው።
ወንድሜ እንዴት እንደዛ ታስባለህ? እኔ እያለሁ ኤፍራታ ማንም ሊነካት አይችልም።
ስሚኝ የኔ ጨረቃ፣ አንቺ ጥለሽኝ ትሄጃለሽ እንዴ?
ወይኔ ናት፣ እሷ የነገረችን ብቻ አምነ ባልሆነ።
የኤፉ ጉዳይ ከሆነ ሁሉም ነገር ያስጨንቀኛል፣ ሁሉም ነገር ያስፈራኛል።
በቃ አሁን ተቀመጡና ምን እንደሆናችሁ ንገሩን። አሁን ምን እንደተፈጠረ ንገሩን።
ኤፉ፣ ከዚህ በኋላ የቤዛን ጓደኞች ሁሉ መጠንቀቅ አለብሽ። እሷ እየተጸጸተች ያለችው አንቺ ላይ ባረገችው ነገር ሳይሆን አንቺ ላይ ያደረገችው ነገር ባለመሳካቱ ነው።
ንገረኝ፣ ቤዛ ጋር ሄደህ ነበር? ምንድን ነው የነገረች መጥፎ ነገር አለ እንዴ?
ቆይ እኔ አልገባኝም። ቤዛ ይሄን ያክል መጥፎ ሴት ናት እንዴ? ስትታይ እኮ ግን ምንም እንደዛ አትመስልም።
አይ ጽዬ፣ ሁሉም ሰው እኮ ከላይ እንደሚታየው ቢሆንማ ማንም ሰው በቀላሉ አይጎዳም ነበር እኮ። ገና ሳትቀርቢያቸው ይሄ ሰው ክፉ ነው፣ ይሄ ሰው መጥፎ ነው ብለሽ ትጠነቀቂያለሽ። ከዚያ ምርጫሽ አንቺ ነው።
አይ እንኳንም እንደዛ አልሆነ። እንደዛ ከሆነ እኮ ማንም ሰው ከማንም ጋር መኖር አይችልም። እኔ ከልባቸውም ቀረቡኝ እያስመሰሉም ሰው አጠገቤ እንዲሆን እፈልጋለሁ።
ወንድሜ የሆነ ነገር እኮ አስታወስኩኝ።
ምን አስታወሽ? ስለ እኔ አይደለም አይደለ?
ስለምን ነበር ያስታወስኩት? ምን ነበር ኤፍራታ? ጠፋብኝ።
እኔ እንጃ፣ ብዙ ነገር አስታውሰሽ ነግረሽኛል። የትኛውን ነው?
ለምንድን ነው ያስታወስኩትን ነገር ድጋሚ የምረሳው? ቆይ በቃ ላስታውስና ከዛ እነግራችኋለሁ።
ቆይ አለቃ፣ እኔ ምን ላድርግ? እሺ ወደ ውስጥ ለመግባት ኃይል መጠቀም ነበረብኝ። እቤት ልገባ ስል ሉሊ ደወለች። ከዛ እሷን እያወራኋት እነ ናታን መጡ። እሱ ደግሞ አትገቢም ብሎ ገፈታትሮ ጣለኝ። እሺ ቆይ እኔ ምን ማድረግ ነበረብኝ? እሱ እኮ ልክ ነው። እዛ ቤት የሚመጣ ሰው በሙሉ የኤፍራታ ገዳይ ነው የሚመስለው። በቃ እሺ አለቃ፣ እደውልልሃለሁ። ሉሊት ደርሳለች። ኤፍራታ ጋር ደውልላትና ካላነሳች እኔ እሄዳለሁ። እሺ እሷ እንኳን የምትነግረኝ አይመስለኝም። ለራሷ ጉዳይ ብቻ ነው የፈለገችኝ። በቃ እሺ ቻው፣ እደውልልሃለሁ።
አይ ስለመጣሽ በጣም ደስ ብሎኛል። እውነት በጣም ተጨንቄ የምገባበት ሁሉ ጠፍቶኝ ነበር። ደግሞ ከአንቺ በላይ ማንም የማምነው ሰው የለኝም። ችግርን ደግሞ ከኔ በላይ በደንብ ታውቂዋለሽ ብዬ ነው።
አዎ እሱስ ልክ ነሽ። ግን ደግሞ በዚህ ልክ የፈራሽውና መሸሸጊያ የፈለግሽው ለምንድን ነው? ቆይ ምን አይነት ጥፋት አጥፍተሽ ነው? እንደፈራሁት የጠረጠርኩት ነገር አድርገሽው አይደለማ?
ቆይ አንቺ ደግሞ ምንድን ነው የጠረጠርሽው?
ያቺ ኤፍራታ የምትባል ቀልቃላ አስወገድሻት እንዴ?
እንዴ እሷ እንደ እባብ ጭንቅላቷን እየቀጠቀጥሽ እንኳን ብትመቻት የማትሞት ሰው እኮ ናት። እንዴ ለምን ብዬ ነው ለእሷ ብዬ ጉልበቴን የማባክነው?
እና ታዲያ ለምንድን ነው ቤትሽን ጥለሽ የወጣሽው?
አሁን ቤትሽ ታስገቢኛለሽ ወይስ ሌላ አማራጭ ልፈልግ? በቃ ቁርጡን ንገሪኝ።
እሺ በቃ ነይ እንሂድ። እኔማ እንደ ጓደኛ ችግርሽን ሰምቼ መፍትሄ ለመፈለግ ነበር።
እባክሽን፣ ምንም መፍትሄ የሚገኝለት ነገር የለም። ሁሉም ነገር ዝም ብሎ ነው።
መፍትሄ የማይገኝለት ችግር አለ እንዴ? ለማንኛውም በቃ ተይው፣ ነይ እንሂድ።
እሺ እሺ።
ይቅርታ ኢንስፔክተር፣ ማንሳት የምችልበት ሁኔታ ላይ አልነበርኩም። ቆይ አንተ እንዴት ልታውቅ ቻልክ እንዴ? የምን መረጋጋት ነው? ቤታችሁን ስለተፈጠረ ነገር እየነገርከኝ ነው ወይስ ካሜራ ገጥመሃል? ስለ ሉሊት እንዴት ልታውቅ ቻልክ? እሺ በቃ ጽዮንን የገፈተረቻት ሉሊት ናት የሚል ጥርጣሬ አለኝ። አዎ ፌስታሉን ይዤ እየወጣሁ ነው። አይ አልቀየርኩም። ይቅርታ እንዴ መልሼ ልደውል። አይ ደህና ነኝ፣ እደውላለሁ።
ወይዘሪት ኤፍራታ እንዴት አደርሽ?
ምን እየሆንክ ነው? እየተከታተልከኝ ነው?
አዎ፣ ከቤት ስትወጪ ጀምሮ እየተከተልኩሽ ነበር። እንዴት እንደናፈቅሽኝ ብታውቂ።
ቆይ አንተ የሰው ህይወት ማበላሸት አይሰለችም? እኛ ሁሉም ነገር ትተነዋል። እኔም አሁን ካንተ ጋር መጋጨት አልፈልግም። ያደረግከኝን እያንዳንዱን ነገር ትቼ በሰላም እየኖርኩ ነው። ታዲያ ለምንድን ነው ከመንገድ እየገባህ የምትበጠብጠኝ?
እኔ የምፈልገው ብቸኛ ነገር አንቺን ደስተኛ ማድረግ ነው። ደግሞ እመኚኝ፣ ከናታን በተሻለ ደስተኛ አደርግሻለሁ።
ኧረ እባክህ አሰቃይሻለሁ ነው ወይስ ደስተኛ አደርግሻለሁ የምትለኝ? ሲጀመር አንተ ደስታ ምን እንደሆነ ታውቃለህ?
ደስታዬማ አንቺ ነሽ።
አንቺን ካገኘው በኋላ ነው መውደድ ምን እንደሆነ ያወቅኩት። አንቺን ደስተኛ ለማድረግ ምንም ነገር ቢሆን አደርጋለሁ። ሲጀመር ደስታዬን ለማግኘት ካልታገልኩ መኖሬስ ምን ትርጉም ይኖረዋል?
አንተ እየቀለድክ ነው። እኔ ግን አሁን የሚሄድበት ቦታ አለኝ።
እየቀለድኩ አይደለም። እና ደግሞ ሁለተኛ በቆምኩበት ጥለሽኝ እንዳትሄጂ። ቆይ እኔ አንቺ እንደማፈቅርሽ ለመናገርና እንድታምኚኝ ለማድረግ ምን ላድርግ?
እሺ በቃ አሁን ልቀቀኝ፣ እያሳመምከኝ ነው።
በጣም ይቅርታ ላሳምምሽ ፈልጌ አይደለም፣ አናደሽኝ እኮ ነው። ማታ የሚገርም ሀሳብ እያሰብኩ ነበር። እኔና አንቺ በጣም ደስተኞች ነበር። ናታን ከነመፈጠሩ ረስተሽው ከኔ ጋር ደስተኛ ህይወት እየኖርሽ ነበር።
ቆይ አንተ እያወራህ ያለው የምርህን ነው እንዴ?
አዎ የምሬን ነው። ምን ነው እኔ አንቺን ማፍቀር አልችልም? አይደለም ማፍቀር፣ እንዲያውም ሚስቴ ሁሉ ነው ማድረግሽ።
አሁን የእውነት አብደሃል። ቆይ አንተና ቤዛ የያዛችሁ ድራማ ነው? መጀመሪያ ከቤዛ ጋር ግንኙነት ነበራችሁ። ከዛ የኔና የናታን ፍቅር ሲያስቀናችሁ ቤዛ ናታንን፣ አንተ ደግሞ እኔን ለማሰቃየት ወሰናችሁ።
ቆይ ማን ነው እንደዚህ አይነት ወሬ ያወራልሽ? ሲጀመር እኔና ቤዝ ከጓደኝነት የዘለለ ምንም ነገር የለንም።
ኧረ እባክህ ከአንተ ውጭ ሌላ ሰው የሚያውቅ አይመስልም አይደል? ትሰማኛለህ? ሌላው ቢቀር ቤዛ ያረገዘችው የአንተ ልጅ እንደሆነ አውቃለሁ።
ይህን የነገረችሽ እሷ ራሷ ናች አይደል? እኔ አንቺን በጣም እንደማፈቅርሽና እንደማገባሽ ስለነገርኳት ልጠይቂያት ስትይ ሰበብ ፈልጋ ነገረችሽ። እሱ ክፉ ነው ብላ ስለ እኔ ክፋት አወራችልሽ።
የአንተን ክፋት ከኔ በላይ የሚያውቀው ሰው የለም።
አታስቢ፣ እሱን በቅርቡ እንድትረሺው አደርግሻለሁ።
በቃ እኔ ከዚህ በላይ መቆየት አልችልም። ይሄ የማይረባ ጭራሽ ፍቅር ምናምን ይለኛል። ያደረገኝ ነገር ሁሉ ረስቶት ነው አይደል? ቆይ ግን አሁን ምን አስቦ ይሆን?
እሺ አሁንስ እልክሽ በረደልሽ? ሰሙኛላችሁ? ሁላችሁም እንደ ሰው ፊት ፊት የምትሉ ከሆነ ከዚህ የባሰ ችግር ትገባላችሁ። ሰማችሁኝ?
ጨካኝ ጨካኝ ናቸው፣ አረመኔ! ትንሽ እንኳን ሰብአዊነት የማይሰማችሁ አረመኔዎች፣ ጨካኝ ናችሁ። ቆሻሻ ቆሸሹኝ። አረመኔዎች፣ አረመኔ ናቸው። አቆሸሹኝ እኮ። ቆሻሻ ቆሸሹኝ። እባክህ አምላኬ ከዚህ በላይ እንዳያሰቃየን እርዳን።
አስታውሺ፣ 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 አስታውሺ። ይህን የረሳሽው ነገር እኮ በጣም አስፈላጊ ነገር ሊሆን ይችላል።
ምንድን ነው የኔ ልጅ? ጭንቅላትሽን ምን አድርግ ነው የምትይው እንዴ? ሌላውንም ደግሞ እንዳያስታውስ delete ልታደርጊው ነው እንዴ?
ገንዬ የሆነ ነገር አስታውሼ ነበረ። ለዛውም ደግሞ ያስታወስኩት ነገር የኤፍራታን ስሜት የሚረብሸው ነገር ነበር። ከዛ ደግሞ ድጋሚ ረሳሁት።
የኔ ልጅ እና ራስሽን በመደብደብ የምታስታውሽ ይመስልሻል? አንቺ አሁን ምንም እረፍት እያደረግሽ አይደለም። እባክሽ አትጨናነቂ። እስቲ ግቢና እስቲ አረፍ ለማለት ሞክሪ።
ገንዬ እንዴት ብዬ ልረጋጋ? እኔ እኮ አሁን ላይ የሆነ የማላውቀው ዓለም ውስጥ እየኖርኩ ያክል እየተሰማኝ ነው።
ቆይ ትናንትና ያን ሁሉ ምክር ያ ሁሉ ልፍለፋ በከንቱ ነበር ማለት ነው?
እሱን እኮ አልረሳሁትም። በቃ እሺ አሁን ገብቼ ልተኛ።
እሺ በይ እስቲ ቀስ በይ ቀስ በይ እስቲ።
ምን ሆነሽ?
ምንም መተኛት ፈልጌ ነው።
ገንዬ ምንድን ነው የተፈጠረ ነገር አለ እንዴ? ለነገሩ እዚህ ቤት በየቀኑ አዲስ ነገር እንደተፈጠረ ነው።
ምንም እየተረጋጋች አይደለም። እረፍትም አላደረገችም። አይምሯ በከባድ ጭንቀት ውስጥ አለ። ጭንቀት ደግሞ ከባድ በሽታ ነው።
ገኒ፣ ምንድን ነው ያየሽባት የተለየ ነገር አለ?
አዎ፣ አንዳንድ የማያቸው ነገሮች አሉ። ግን አታስብ፣ እኔ ካጠገቧ አልርቅም።
ገኒ፣ ይሄ ጭንቀት ማስታወስ ካለመቻሏ ጋር የተገናኘ ነው እንዴ?
እንደዛ ይመስለኛል። እኛ ከምናወራው ነገር ጋር ምንም ልትግባባ አልቻለችም። ያለፈ ነገር ስናወራ እሷን ለማሳመን ብለን የምንዋሻት ይመስላታል።
አሁንስ ሁሉም ነገር ነው ስልችት ያለኝ። ከቀን ወደ ቀን ጤናዋ እየተሻሻለ ነው ብዬ ነበር። ገኒ እባክሽ ከእሷ እንዳትርቂ፣ ከጎኗ ሁኚ እባክሽ።
እሺ፣ አንተ አታስብ፣ እኔ ሁሌም ከጎኗ ነኝ።
እሺ ገኒ።
በቃ ይሄ ቤት የቆዛሚዎች መናኸሪያ ሆነ ማለት ነው።
ምን ማለት ነው?
ማታ አጎቴ ጠራጠረውን እያየ ሲቆዝም አመሸ። አሁን ደግሞ አንቺ ቤታችንን ልታጎደጉጁ ነው?
ያፌት የሆነ ነገር ሳያስብ አይቀርም። እኔን የግሉ እንደሚያደርግ እርግጠኛ ነው።
የግሉ ማለት እንዴ? ቆይ አንቺ ዕቃ ነሽ እንዴ ወይስ የሱቅ ሸቀጥ?
ድሮስ ለሱ ሰው ሸቀጥ አይደል? ሴቶችን ያግታል፣ በገንዘብ ይሸጣል። ትንሽ እንኳን ለሰው ክብር ቢኖር አይጸጽተውም ነበር።
ቆይ አንቺ ይህን እንድታስብ ያደረገሽ ነገር ምንድን ነው? ያፌትን አግኝተሽው ነበር እንዴ?
አዎ፣ ስመጣ እየተከታተለኝ ነበር። ወደዚህ ስመጣ በጣም ፈርቼ ነበር። አሁን ራሱ ወጣ እንዳያገኘኝ።
ቆይ ዛሬ ደግሞ የት ልትሄጂ ነው?
እሱን እንኳን አልነግርህም። ነገሮችን ባወቅክ ቁጥር አደጋ ውስጥ ትገባለህ። እኔ ደግሞ እሱ እንዲሆን አልፈልግም።
እስካሁን ያወቅኩት እኔ ለመጉዳት የማያስችላቸው ይመስልሻል? ሁሉም ነገር ላይ ሁለታችንም ተዘፍቀናል። ታዲያ አሁን የምን ማፈግፈግ ነው እንዴ? እኔን ያዳንሽ ከመሰለሽ በጣም ተሳስተሻል። እኔም ችግር ውስጥ እኮ የገባሁት ያኔ ከያፌት አምልጠሽ እቤት የመጣሽ ጊዜ እኮ ነው።
እሱን አውቃለሁ። ደግሞ የኔ ጥፋት ነው። እኔ ሲጀመር ይሄ case እንደዚህ ከባድ መሆኑን በምን አወቅኩ? እንደዚህ ከህግ በላይ የሆነ ነገር ነው ብዬ መቼ አሰብኩ?
እኔ እኮ ራስሽ እንድትወቅሽ አይደለም እኮ ያስታውስኩሽ። ከዚህ በኋላ ከኔ ምንም ነገር እንዳትደብቂና ሁለታችንም እጅ ለእጅ ተያይዘን እናልፏለን እያልኩሽ እኮ ነው። ከአንቺ ጋር ከሆንኩ ምንም ነገር አልፈራም። በልጅነት ያጣሁትን እህትነት ከአንቺ ጋር ማጣጣም ነው ፈልገው። ደግሞ ምርጥ እህት እንደሆነች ታውቂያለሽ አይደል?
አንተ ምርጥ ወንድም ስለሆንክ ነው። እንደዛ ባትሆን ኖሮ እኔ ምርጥ እህት አልሆንልህም ነበር።
በይ አሁን መሞጋገስ ይብቃና የት ልትሄጂ እንደሆነ ንገሪኝ። ቆይ ማማን ሆነሽ የት ልትሄጂ ነው?
አይ ይህን ነገር የምናውቀው እኔና ኢንስፔክተሩ ብቻ ነን። የስራ ባልደረቦች እራሱ አያውቁም።
ካልሽሽ ግን በብዙ ነገር ከኔ እየራቅሽ እንደሆነ እየተሰማኝ ነው ያለው።
ይሄ ደግሞ ምን ማለት ነው? እንዴት አስችሎኝ ነው ከአንተ ልርቅ የምችለው? አንተ እኮ ምርጡና መከታዬ ወንድሜ ነህ።
ካልሽ ይሁንልሽ።
አንድ ሴቶችን የሚቀላቀል ሰው አግኝቼ ነበር፣ ግን ደግሞ እኔ ባሰብኩት መንገድ የሚሆን አይመስለኝም።
እሺ፣ ግን እንዴት ነበር ልታመጣት ያሰብከው?
ያው ልክ እንደ ድሮ በፍቅሬ ጠብ አድርጌ እዚሁ ቦታው ድረስ ራሷ እንድመጣ ነበር። ነገር ግን በአጋጣሚ እሷ ቀድማ ፎንቅቃለች። ሳስበው ግን አሁን በዙሪያ ያሉ የቅርብ ሰዎችን ስለምታውቅ ራሴን ለአደጋ ማጋለጥ ነው። ለነገሩ አንተም እኮ ታውቃታለህ። ማናት ያቺ ቤዛ፣ የእሷ ጓደኛ ማን ነበር ስሟ? ሄለን or ቤዛ something እንደዛ።
አወኳት። እሷን ልጅ ግን ምንም አልወዳትም። እንዲሁ አይቻት ነው የምጠላት። አንድ ሁለቴ ከቤዛ ጋር አይቻቸው ነበር።
ብትወዳትም ብጠላትም ለውጥ የለውም። ቢዝነሳችንን ጥቅም የምታስገኝልን ከሆነ ለእኛ በቂ ነው። ደግሞ ከእኛ ጋር ምንም ያገናኘት ነገር አይኖርም።
እና መጀመሪያ ለአንተ ነው የምትዘጋጅልህ ወይስ እንዴት ነው?
ከዚህ በኋላ ከንግስት ውጭ ምንም አይነት ሴት ዞር ብዬ ማየት አልፈልግም። እሱ ጉዳይ ግን እንዴት እየሆነ ነው? እያለቀልህ ነው? በጥንቃቄና በጥራት እንድሰራው ነው የምፈልገው።
እሱ ጉዳይ እስከ ዛሬ ማታ ያልቃል። ምንም አታስብ አለቃ።
እሺ፣ ኮራባለሁ። በል በቃ አሁን ግባና ሁለት እንቡጥ እንቡጥ የመሰሉ ሴቶችን አዘጋጅ። ሰውየው ሁለት ሴቶችን እፈልጋለሁ ብሏል። እዚህ ያሉት የማይሆኑ ከሆነ ከዛኛው ማረፊያ ደውለህ ቆንጆ ቆንጆ የሆኑ አዲስ ሴቶች እንዲዘጋጁልህ አድርግ።
እሺ አለቃ፣ ሁሉም እንዳልከው ይሆናል።
በጣም ጥሩ።
ቆይ ግን ለምንድን ነው የማይዞረው? እርግጠኛ ነኝ አለቃቸው እሱ ነው።
ይህ ነገር ቢቀርብሽ ይሻላል። እነሱ እኮ ሁሌ የምናደርገውን ነገር በካሜራ ይሆናል።
እዚህ ካሜራ ያለ አይመስለኝም። ምክንያቱም ባለፈው የሰራችውን ስራ ብቻ አይተው ዛሬ ሊገሏት ይመጡ ነበረ።
እስኪ ተመልከቺ፣ ከብዙ ሴቶች መሀል እኛ ብቻ ነን የቀረነው።
ደግሞ ያቺ ሴት ለዛች ለዘመዷ ለኤፍራታ እንኳን ያላዘነች ለእኛ ልታዝንልን አትችልም።
እኔ ምላችሁ ያችን ልጅ የት አድርገዋት ይመስላችኋል? ገለዋት ይሆን እንዴ?
ገለዋት ይሆናል ወይ ደግሞ ሌላው ደግሞ አትወጣበት ቦታ ልከዋት ይሆናል። ደግሞ በጣም ቆንጆ ስለሆነች ብዙ ባለሀብቶች ይፈልጓታል።
ደግሞ ታሪኳ እኮ ሲያሳዝን።
እኔ በህይወቴ ከስቃይ ውጭ ደህና ነገር ገጥሞኝ አያውቅም። እናንተ እናትና አባት አላችሁ አይደል? እኔ ግን የስጋ ዘመድ ምን እንደሆነ እንኳን አላውቅም። እንደ እናት እንደ አባት ያሳደጉኝ የቤዛ ዘመዶች ናቸው። ለዛም ነው ለእሷ ደስታዋ እንጂ ሐዘኗ መሆን የማልፈልገው። እሷን ደስተኛ በማድረግ ለእሷ ደስታን በመስጠት የእነሱን ውለታ ለመክፈል የምሞክረው።
ያሳደጉሽ ማለት ቤተሰቦችሽ ናቸው?
አዎ፣ የእነሱ በር ላይ ተጥዬ ነበር ያገኙኝ። ባላቸው አቅም እንደ ቤተሰብ አሳድገውኛል።
እና አሁን እዚህ መጥቶ ሊያድንሽ የሚችል ቤተሰብ የለሽም? በእርግጥ እንዴት ያገኙናል? እኛን ማንም ሊያድነን አይችልም። በየጊዜው ቦታ እየቀያየሩን።
ሊያድነኝ የሚችል የኔ ናታን ብቻ ነው። ሳስበው ግን እሱም እንደሌሎቹ ጥዬውን ጠፋው ነው የሚያስበው።
ናታን ማን ነው? ፍቅረኛሽ ነው?
እኔ የማፈቅረው ልጅ ነው። እሱም እንደዛው። ግን ደግሞ አንድ ላይ እንድንሆን አልታደልንም።
ለምን? የምትፋቀሩ ከሆነ እንዴት አንድ ላይ መሆን ያቅታችኋል?
ምክንያቱም ከኔ ይልቅ ለቤዛ ያስፈልጋታል። ቤዛ በጣም ነው የምታፈቅረው።
ሁላችንም ያለፍንበት መንገድ ትክክል ባይሆንም የእሷ ታሪክ ግን በጣም ያሳዝናል።
ቤዝ ምንድን ነው የሆንሽው? ውስጥ ሰላም አይደለም እንዴ? ፊትሽ እኮ በጣም ጠቋቆረ።
ከትላንት ጀምሮ ምንም ምግብ አልበላሁም። በጣም ደክሞኛል።
እንዴ ለምን? ውስጥ ምግብ የለም?
አለ ግን እንድበላ አልፈቀዱልኝም። ያፌት ትእዛዝ ሰጥቷቸዋል።
ያፌት? ቆይ እሱ ሰውዬ ግን ይሄን ያህል ምን ብታደርጊው ነው? ለምንድን ነው እንደዚህ የሚቀጣሽ?
ኤፍራታን ልገላት ስለሞከርኩኝ ልጁ አሁን ላይ እሷን እንደሚያፈቅራት እያስመሰለ ነው ያለው። ሀሳቡ እቅዱ በሙሉ ናታንን ብቻውን ማስቀረት ነው። ደግሞ እርግጠኛ ነኝ ኤፍራታን የግሉ ያደርጋታል። እሱ እቅዱ ናታን ብቻውን እንዲሆን ነው የሚያደርገው።
ቆይ እዚህ መጥቶ ምንድን ነው ያለሽ?
ህይወትሽን የቁም ሲኦል ነው ማደርግብሽ አለኝ። ኤፍራታ ላይ ላደረግሽው እያንዳንዱ ነገር ዋጋ አስከፍልሻለሁ አለኝ። ይኸው እንደምታየው አሁን እያስከፈለኝ ነው።
እሱ ግን ከናታን ምንድን ነው የሚፈልገው? ደግሞስ በማናውቀው ፍላጎቱ ምክንያት የሁሉ ሰው መጎዳት አለበት?
እስኪ አሁን እዚህ ጋር ከኔ በላይ የተጎዳ ሰው አለ? ሁሉም ሰው የሚያዝነው ለኤፍራታ ነው። ቆይ ለእኔስ አጠገቤ ሰው አለኝ? አባቴ ለተገደለብኝ ፍትህ ላላገኘሁት፣ ልጄ ለተገደለብኝ ጠላቴ ላላወቅኩት፣ እስቲ አሁን ለእኔ ማንም ያዝንልኝ? ንገሪኛ። ዙሪያዬን ተመልከች እስቲ። ሰው የሚባል ነገር የለኝም። ሔዋን እባክሽን ከዚህ ቦታ እንድወጣ እርጂኝ።
እንዴት አድርጌ ላስወጣሽ እችላለሁ? ሊያውም ውስጥ ያሉ ሰዎች የያፌት ሰዎች ሆነው።
ምናልባት እኮ ብር ሰጥቷቸው ሊሆን ይችላል። ለምን እኛ ከሱ የተሻለ ብር አንሰጣቸው?
አይ ቤዛ፣ ያፌት ምን አይነት ሰው እንደሆነ አታውቂም አይደል? እሱ ምን አይነት ሰው እንደሆነ ብታውቂ እንደዚህ አትይም ነበር። እሱ እንኳን ይህ እስር ቤት ይቅርና ሙሉ ከተማው መገልበጥ ይችላል።
ቆይ ምን ነው ሄዊ ዝም አልሽ? እንደዛ ማድረግ የማንችል ይመስልሻል?
እኔ እንጃ፣ ግን በቃ እሺ እንሞክራለን። ገንዘብ እሺ ከየት ነው የምናመጣው?
ናታን ጋር ያለኝን ነገር በሙሉ እቀበለዋለሁ። ከዛን ህይወቴ እንደ አዲስ እጀምረዋለሁ። ከዚህ በኋላ ማንንም አልፈልግም። ለራሴ ብቻ እታገላለሁ። ያሳጡኝን ነገሮች በሙሉ እያንዳንዱን አሳጣቸዋለሁ። አባቴ፣ ልጄ፣ ሁሉንም ነገር ያሳጡኝን ነገር በሙሉ አስከፍላቸዋለሁ።
ቤዝ፣ እኔ ካንቺ ባላቅም ግን ይሄ በቀልና ጥላቻ የምትይው ነገር ቢቀርብሽ ነው የሚሻለው። ደግሞስ ቢሆን አባትሽና ልጅሽ ማን እንደገደለው አታውቂም።
ልጄን ማን እንደገደለብኝ ያውቃለሁ። በቅርቡ ደግሞ የአባቴን ገዳይን ማወቅ አይቀርም።
አንቺ ልክስክስ ጭራሽ ባሌ ልታሳስችው ነው። ከያፌት ጋር ያለውን ግንኙነት አልበቃ ብሎሽ ነው። ከያፌት ጋር ያለሽን ግንኙነት ደግሞ ሁሉም ሰው አውቋል።
ዝም በይ። ከዚህ በኋላ የኔን ጨረቃ እንደዚህ እንድትናገሪያት አልፈልግም። አዎ ተጋብተን ሊሆን ይችላል፣ ግን ደግሞ ተነጋግረን የተጋባ ነው። አንቺ ድርጅቱን በእኔ ስም ልታዞሪ፣ እኔ የአባትሽን ገዳይ ፈልጌ ላገኝልሽ።
ኧረ እባክህ።
ናታን የአባቴን ገዳይ ያወቀ ይመስለኛል። የአባትሽን ገዳይ አግኝቼ ራሴን ነጻ ሳላወጣ አልፈታሽም ብሎኛል።
እና እሱ የአባትሽን ገዳይ የሚያውቅ ከሆነ ለምን መደበቅ አስፈለገ? ለፖሊስ ተናግሮ አያስይዘውም?
ምናልባት አሳልፎ የማይሰጠው ሰው ሊሆን ይችላል። ለምሳሌ ኤፍራታ ልትሆን ትችላለች። እሷን አሳልፎ ከሚሰጥ ራሱን አሳልፎ ቢሰጥ ይመርጣል።
እንዴት እንደዛ ታስቢያለሽ? ባይወልዳትም እኮ አባቷ ነበር። ተይ ቤዝ፣ ድጋሚ እንደዚህ አይነት ሀሳብ ወደ ጭንቅላትሽ አታምጪ።
ለምን አታደርገውም ብለሽ አሰብሽ? አባዬ እኮ በጣም የምትወደው ልጅ ለእኔ አሳልፎ ሰጥቷል። እና ይሄ ለመግደል በቂ አይደለም?
ሰዓት አልቋል።
ቤዝ፣ ሰዓት አልቋል መሰለኝ። በቃ እኔ ልሂድና ምግብ የምትበይበት መንገድ ልፈልግ። እሺ። ደግሞ ምን ነገር ቢሉሽ ምንም እንዳትናገሪ። የሆነ ምክንያት ፈልገው አንቺን አሳልፈው መስጠት ነው የሚፈልጉት። እሺ በቃ።
የኔ ውድ ተኝተሻል?
መተኛት አልቻልኩም። ራሴ ግን ሊፈነዳ ነው። ወንድሜ እባክህ፣ እኔ ሁሉንም ነገር ማስታወስ እፈልጋለሁ።
ይሄ ሁሉም ነገር እኮ በአንድ ነው። ወይ ቢኒያምን ልጥራውና ይዞሽ ይውጣ እንዴ? እኔ የምሄድበት ቦታ ስላለ።
አይ አልፈልግም። ከእሱ ጋር ስሆን ምንም ከዚህ በፊት ያሳለፍኩት ነገር እንደሌለና አዲስ ነገር እየሞከርኩ እንዳለ ያህል ነው እየተሰማኝ ያለው።
ታዲያ ብቻሽን እዚህ ቤት ውስጥ እየተጨናነቅሽ እንዴት ቀኑ ይገፋልሻል?
ኤፍራት የት ሄዳ ነው?
እኔ እንጃ። ስትወጣ አላየኋትም። ለአንቺ አልነገረችሽም እንዴ?
አይ አልነገረችኝም።
ሰሞኑን ሳትናገር መውጣት አብዝታለች። ቆይ ወዴት ነው የምትሄደው? እንደ ድሮ ትምህርት ቤትም አትሄድም።
ስራ የላትም? ምናልባት እዛ ሄዳ ሊሆን ይችላል።
አይ ስራ እንኳን የላትም። ግን ሰሞኑን እሷም ልክ አይደለችም፣ እየተጨናነቀች ነው። በቃ ጽዬ፣ እኔ መሄድ አለብኝ። ገኒን አብረሻት ሁኚ ብያት ነበር። ከወጣ በኋላ ላስችል ብሎኝ የተመለስኩት።
ማንን ለማግኘት ነው አሁን የምትሄደው?
አንድ ሰው በአስቸኳይ ስለ ስራ ሊያወራኝ ይፈልጋል። ታውቂያለሽ አይደል? ከቤዛ ጋር ተፋትቼ ከዚህ ቤት ለመውጣት ወስኛለሁ። ስለዚህ በየድርጅቱ CV በትኜ ነበር። ከነዛ ድርጅቶች አንዱ ባለቤት ነው ምሳ እየበላን ስለ ስራ እንነጋገር ብሎ የቀጠረኝ።
አይዞ ይሳካልሃል። አሁን ሂድ በቃ። በመጀመሪያ ቀን ቀጠሮ እንዳታረፍድ። ደግሞ ቆንጆ ነው ሂድ። እሺ።
ምንድን ነው አሁን ቆንጆ አይደለሁም?
እሱማ ቆንጆ ነህ፣ ግን ደግሞ አንዳንድ ድርጅቶች ፕሮቶኮል ያለው ብዬ ነው።
እኔ ደግሞ በችሎታና በስነ ምግባር የማምን ሰው ነኝ። ደግሞ አለባበስም ለክፉ አይሰጥም።
እሺ በቃ ሂድ፣ እንዳይረፍድብህ።
እሺ። አዎ መጥቻለሁ። ያልከኝ አካባቢ ደርሼ ወደ ውስጥ እየገባሁ ነው።
ከአስፓልት ወዴት ነው የታጠፍከው? ትክክለኛ መስመር ይዛል አይደል?
አዎ ወደ ቀኝ ነው የታጠፍኩት። ከፊት ለፊቴ ባለው መታጠፊያ ደግሞ ወደ ግራ ታጠፍኩ። ግን አካባቢው ላይ ሆቴልም ሆነ መገናኛም ይሁን ቦታ አይታየኝም። Just ያለው መኖሪያ ቤት ብቻ ነው።
በቃ ባለበት ጠብቅ፣ ይመጣሉ።
እሺ አንተ አይተኸኛል እንዴ?
አዎ፣ ትንሽ ወደፊት ተራመድ እና ቅያሱ ጋር ታጥፈህ ጠብቀኝ።
እሺ።